ለኢትዮጵያ የሙዚቃ ኢንዱስትሪ እድገት ትልቅ አስተዋጽኦ አበርክቷል። በሙዚቃው ዘርፍ ለትውልድ የሚተላለፍ በርካታ ስራዎችን ከሰሩ ባለሙያዎች ከቀዳሚዎቹ የሚመደብና ዝናን ያተረፈ ነው። የሙዚቃ ቅንብር፣ ግጥም፣ ዜማን በአንድ ላይ አጣምሮ መስራት መቻሉ በኢትዮጵያ የሙዚቃ ኢንዱስትሪ ቀዳሚ ተዋናይ ያስብለዋል። ለ2 አስርተ ዓመታት በኢትዮጵያ የሙዚቃ ሁለንተና የነበረው፣ ሕይወቱን በሙሉ ለሙዚቃ በመስጠት ሙዚቃን የናኘው ተወዳጁ ሙዚቀኛ፣ ገጣሚና አቀናባሪ ኤልያስ መልካ በአዲስ አበባ ሰባተኛ እየተባለ በሚጠራው አካባቢ ከአባቱ ከአቶ መልካ ገረሱና ከእናቱ ከወይዘሮ አጸደ ፈለቀ በ1970 ዓመተ ምህረት ተወለደ። የሕይወት ጥሪው የሙዚቃ እንደሆነ የታወቀለት ገና በልጅነቱ ነበር። በልጅነቱ ጨዋታዎች ሁሉ ሙዚቃዊነት ወደሚዳስሱ ክንውኖች ያዘነብላል። በገነት ቤተ ክርስቲያን ኅብረት ዝማሬ ቡድን ውስጥ ጊታሪስት የነበረው ክፍሉ ወልዴን ከመድረኩ ስር ሆኖ በአትኩሮት መመልከት ኤልያስን በየዕለቱ የሚያስደስተው ተግባር እንደነበር ቤተሰቦቹ ያስታውሳሉ። በጸሎት ሥነ ሥርዓት ጊዜም ሁሌም ጸሎት ሲያደርሱ ኤልያስም እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልያል። ከሙዚቃው ጎን ለጎን ሲከታተለው ወደ ነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ባወጣው ማስታወቂያ ይሰማል። ወደ ትምህርት ቤቱ በመሄድ የመግቢያ ፈተናን በጥሩ ውጤት አልፎ በ cello major እና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋት የሙዚቃ ትምህርቱን በመከታተል ትምህርት ቤቱ የሚያስታውሰውን የምስጉን ተማሪነት ስም ማትረፍ ችሏል። በዚሁ ትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ሰላም በድሩን የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ እይታ አድማሱን እንዳሰፋለት ዘውትር ሳይዘነጋ ያስታውስ ነበር። በያሬድ የሙዚቃ ትምህርት ቤት የትምህርት ቆይታው ሌላም እድል አጋጥሞታል። ከቤተ ክርስቲያን የሙዚቃ ባንዶች ጋር በነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትና መዲና ባንድን መቀላቀል የቻለበት ጊዜ ነበር። ተሰጥኦውን የተረዱለት መምህሮቹ እዝራ አባተና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደ ነበረው እነሱ ወደ አቋቋሙት መዲና ባንድ ውስጥ ጊታር እንዲጫወት የጋበዙት አጋጣሚ ሌላው የጥበብ መንገዱ አንዱን ደረጃ ከፍ ያደረገለትና ተሰጥኦውን በይፋ ያሳየበት አጋጣሚ ነበር። ከዚህ በኋላ የታዩት የኤልያስ መልካ የሙዚቃ ሕይወት ጉዞዎች በስኬትና በሰው መውደድ የታጀቡ ነበሩ። መሐሙድ አህመድ አቋቁሞት በነበረው የ3M ባንድ ውስጥ ጊታሪስት በመሆን የተለያዩ የውጭ አገሮች መድረኮች ላይ ተጫውቷል። ሁሉም ይስማ የተባለውን የመሐሙድ አህመድ የ1993 ዓ.ም. አልበም መጠሪያ ላይ ከአልበሙ ውስጥ የተካተቱት የጉራግኛ ሙዚቃ በማቀናበር የቅንብር ችሎታውን ማሳየት ችሏል። ኤልያስ ከጓደኞቹ ጋር ሆኖ በአፍሮሳውንድ ባንድ ጋር ከፍ ያለ አድናቆትን ያተረፈባቸውን የሙዚቃ መድረኮች ለብዙዎች ትዝታ በሆነ ብቃት ተወጥቶታል። የአፍሮ ሳውንድ የሙዚቃ አባላት ሁሌም እጅግ ከፍ ያለ የሙዚቃ ተሰጥኦ ያላቸው ሙዚቀኞች በመሆናቸው የኮፊ ሃውስ የሙዚቃ ምሽቶችን የሚያደምቁ ኮከቦች ነበሩ። ኤልያስ ዜማ ላስታ የሚባል ባንድ በማቋቋም ትልቅ ስራም ሰርቷል። ኤልያስ ከመድረክ ሙዚቃ ራሱን ወደ ስቱዲዮ በመውሰድ የተለያዩ ስራዎችን በመስራት በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ እንዲመጣ ካደረጉ ባለሙያዎች መካከል አንዱ ነው። በ1993 ዓመተ ምህረት ድምፃዊ ቴዎድሮስ ካሳሁን ከሰራው አቦጊዳ የተሰኘ አልበም 10 ሙዚቃዎችን ያቀናበረው ኤልያስ መልካ ነበር። ይህ ከ1970ዎቹና 80ዎቹ ወዲህ አንድ አዲስ ሙዚቀኛ መንገድና ፍልስፍና መፍጠሩን ያበሰረ አልበም ነበር። ከአሜሪካ በአበጋዙ ክብረ ወርቅ ሽዮታና በሄኖክ ተመስገን እንዲሁም በወቅቱ በገናና ስሙ ይታወቅ ከነበረው ከሙሉጌታ አባተ በሙዚቃው የተለየ አስተሳሰብ ያለው አንድ የ23 ዓመት ወጣት መምጣቱን ማመን ለብዙዎች የሙዚቃ ባለሙያዎች ሆነ ለሙዚቃ አፍቃሪ ቀላል አልነበረም። ሆኖም ይህ የመጀመሪያ ስኬታማ ጅማሮ በትዕግስት በቀለ ሳቂታው፣ ይርዳው ጤናው ጀንበር፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬና በአለማየሁ ሂርጶ ኢቫንጋዲ፣ በአረጋኝ ወራሽ በቃ በቃ፣ በግርማ ገመቹ ትመችኛለሽና ሌሎች ስራዎችን በመስራት የሙዚቃ ኢንዱስትሪው ከፍ እንዲል አደረገ። በስቱዲዮ ካለው እረፍት ውጪውን ሳያይ የሚሰራባቸው ጊዜዎች መጡ። በስራዎቹ ብዛት ልክ ያልቻለው ኤልያስ በ1998 ዓመተ ምህረት ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱን ሌላ መስመር ቀይሮ አብነት አጎናፍር፣ ዘሪቱ ከበደን፣ ሚካኤል በላይነህ፣ ሚካያ በኃይሉ፣ ፍቅር አዲስ ነቃ ጥበብ፣ ኢዮብ መኮንንን፣ ኃይሌ ሩትን፣ ቤሪን፣ ጌቴ አንለይና ሌሎችም የተለያዩ production በአዲስ ተሰጥኦ ይዞ መጣ። ይህ እስከ 2010 ዓመተ ምህረት ድረስ እረፍት አልባ በሆነ ሌት ተቀን ድካምና እንቅልፍ እስከ ማጣት ድረስ ከሰራባቸው ጊዜያት ነበሩ። ኤልያስ የእነዚህን አልበሞች ሁለንተናዊ ነበር። ግጥሙን ጽፎ፣ ዜማውን ደርሶ፣ ሙዚቃውን አቀናብሮ፣ ድምፃውያንን ለስልቱ በሚስማማ መልኩ ገርቶ ቀርጾና አዋህዶ መዝፈን ብቻ ሲቀረው ስራውን አጠናቆ ለሙዚቃ እንካችሁ እስከሚል ድረስ እረፍት የሚባል አልነበረውም። ኤልያስ እነዚህና ሌሎች ስራዎችን በዚህ ድካም እየሰራ ለሙዚቃ አፍቃሪ ቢያቀርብም በኢኮኖሚው መሻሻል ሊታየው አለመቻሉ የኤልያስ የህይወት ቆይታው ያስታውስ ነበር። ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየው ኤልያስ መልካ ትውልድ የሚመካበት፣ ሙዚቃን በክብሯ ልክ እውነተኛ ወንበሯ ላይ ያስቀመጠ ወጣት ሙዚቀኛ ነበር። የሙዚቃ ስራዎቹ የአንድ ትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትንም ሙዚቀኞች ተጽዕኖ ስር ያደረገ የትውልድ ድምፅ ነበር። በስራዎቹ ሁሌም እንዲታወስ በሁላችንም ልብ ውስጥ የለኮሰው የፍቅር ሻማ፣ የጥበብ ፋኖስ ሳይጠፋ አብሮን ይኖራል። በሀገር ውስጥና በውጭ ሕክምና በማድረግ ሕክምናው በሰጠው ተስፋ እንጂ እስከ መስከረም 23 ቀን 2012 ዓመተ ምህረት ቤቱን ስቱዲዮ ውስጥ እንዳደረገ ቆየ። የአካሉ ዝለት፣ የመንፈስ ጥንካሬው አንዴም ሳይፈታተኑት ጽኑ አይበገሬው የሙዚቃ ሁለንተናዊ የነበረው ኤልያስ መስከረም 24 ቀን 2012 ሊነጋጋ ሲል ከዚህ ዓለም በሞት ተለየ። ሁለንተናዊው የሙዚቃው ሰው ኤልያስ መልካ።